በአብዛኛው አብላጫ የያዘው የሕዝብ ተወካዮች ምክር ቤት የጠቅላይ ሚኒስትርነቱን መንበር ለሊቀመንበሩ ለዶክተር አብይ አህመድ ሰጥቷል። አብዛኞቹ የምስራቅ አፍሪካ ሀገራት መሪዎች በተገኙበት በዓለ ሲመታቸውን በአደባባይ ያከበሩት ጠቅላይ ሚኒስትር አብይም የሶስት የተቃዋሚ ፓርቲ መሪዎች የተካተቱበትን ካቢኔያቸውን ይፋ አድርገዋል። አካሄዱ አዲስ ነው በሚል ጅምሩን ያወደሱ የመኖራቸውን ያህል ሁሉም ያልተወከሉበት፣ ጠበቅ አድርገው የሚቃወሙትን ያገለለና የሀገሪቱን መሰረታዊ ችግር የመፍታት ፍንጭ ያልታየበት አስተዳደር ነው የተዋቀረው በሚል ትችት የሚሰነዝሩም አልጠፉም። ኢትዮጵያ ከሰላም እጦትና ጦርነት ካስከተለው መፈናቀል እንዲሁም የዜጎች ጉስቁልና፣ የኑሮ ውድነትና የዋጋ መናር ጋር ከውጭ የሚደረግባት ዲፕሎማሲያዊ ጫና ታክሎበት ዘርፈ ብዙ ፖለቲካዊና ማህበራዊ ውጥንቅጦች ላይ መሆኗን የሚያመላክቱ ወገኖች የተመሰረተው መንግስት በአፋጣኝ ሊያከናውናቸው የሚገቡ አንገብጋቢ የቤት ስራዎች እንዳሉበት ያሳስባሉ። በአንጻሩ ምርጫው በህዝቡ ብስለት በሰላማዊ መንገድ ለመጠናቀቅ መብቃቱን አጽንኦት የሚሰጡት ደግሞ ህዝቡ ቅድሚያ የሚሰጣቸውን ጉዳዮች የአብይ አስተዳደር ያስቀድማል በሚል ተስፋ መጠባበቅ ጀምረዋል። ተጨባጩን እውነታና ከአዲሱ አስተዳደር የሚጠበቀውን አስታርቆ ለቀጣይ 5 ዓመታት ሊከናወን የሚችለውን በመጠኑ ለመቃኘት ሶስት ምሁራንን ለውይይት ጋብዘናል። ዶክተር አክሎግ ቢራራ በዓለም ባንክ ለረዥም ዓመታት ያገለገሉ የምጣኔ ሀብት ባለሙያ ከአሜሪካ፣ ዶክተር ዮናስ አዳዬ ከአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሰላምና ደህንነት ጥናት ዘርፍ ዲን፣ እንዲሁም አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር ናቸው። ሶስታችሁንም በውይይቱ ለመሳተፍ ፈቃደኞች በመሆናችሁ በቅድሚያ በዶይቼ ቬለ አድማጮች ስም አመሰግናለሁ። ለመነሻ እንዲሆነን አመሰግናለሁ። ለመነሻ እንዲሆነን ኢትዮጵያ የአስተዳደር ማሻሻያ ለውጥ ማድረግ ከጀመረች ከ3 ዓመታት በኋላ በምርጫ መንግስት ለመሰየም ችላለች። መንግስት ይህን አዲስ ምዕራፍ ብሎታል። ዶክተር አክሎግ እርሶስ ምን ይሉታል?
መጀመሪያ ዶይቼ ቬለን በጣም አመሰግናለሁ። ወንድሞችን አመሰግናለሁ። አዲስ ምዕራፍ በሚባልበት ጊዜ እኔ የሚገባኝ ተስፋ የሚሰጥ ማለት ነው። ነገር ግን አገሪቱ ያለችበት ዘርፈ ብዙ ችግር የሁሉንም ኢትዮጵያውያን ተሳትፎ የሚጠይቅ ስለሆነ ይሄ ተስፋ ስኬታማ ሊሆን የሚችለው መሰረታዊ የሆኑ እርምጃዎች በአፋጣኝ ሲወሰዱ ነው። ለምሳሌ የጦርነቱን እልባት መስጠት፣ የኑሮ ውድነቱን ለመቋቋም መሞከር።
አቶ ቻላቸው እርሶስ ምን ይላሉ?
እሺ፣ አመሰግናለሁ። ዶክተር እንደተናገሩት እንደተጠበቀ ሆኖ አዲስ ምዕራፍ የሚለው ነገር በጥልቀት መታየት ያለበት ነው። እንደተባለው ምናልባት አሁን ባለው ሁኔታ ወደፊት የሚሰሩ ነገሮችን አይተን ልንገመግመው እንችላለን። ግን አዲስ ምዕራፍ ሊያሰኘው የሚችለው ምናልባት ጥቃቅን ነገሮች አንዱ አንቺም ለማንሳት እንደሞከርሽው በኢትዮጵያ ባለፉት 60 ዓመታት የነበረው ፖለቲካ እንደሚታወቀው መጠላለፍ፣ መገዳደል፣ መተሳሰር ማዕከል ያደረገ ነበረ። ምናልባት በተወሰነ ደረጃም ቢሆን በጣም ትንሽም ቢሆን ተቃዋሚ ፓርቲዎችን አንዳንድ ወንበር መስጠት ምናልባት ይህንን እንደ አዲስ እይታ ልናየው እንችል ይሆናል። እኔ ይህን ማሳተፋቸው ጠቅላይ ሚኒስትሩ ካሉት ካቢኔው አንጻር ስናየው ብዙ ነው ብዬ አልወስድም። ግን ከነበረን የቆየ ከመገዳደር ታሪክ በተወሰነም ደረጃ እንደዚህ መቀራረብና መተማመን ሊፈጥር ይችላል ብዬ ስለማስብ ወደፊት ምናልባት በኢትዮጵያ ውስጥ ያለውን ፖለቲካ ከጥላቻ ከመጠላለፍ ወጥቶ በጋራ መስራት፣ በተለያዩ ኃይሎች መካከል ያለውን ጥርጣሬ በሂደት ወደፊት እንዲህ አይነት ነገሮችን እንደ መሰረት እንደ መነሻ ሆኖ ሊያገለግል የሚችል ጭላንጭል ያየንበት ስለሆነ ምናልባት አዲስ ምዕራፍ ብለን ልንወስደው እንችላለን።
ዶክተር ዮናስ የተለየ ሀሳብ አለዎት?
አጠቃላይ ከወንድሞቼ ጋር በጣም እስማማለሁ። ምናልባት ሶስት ነጥቦች ላይ፣ አንደኛው በተለይ ላለፉት 27 ዓመታት የነበረውን ኢትዮጵያዊ መንግስት ነበር ወይ ተብሎ ጥያቄ የሚያስነሳ ነው። ዛሬ ግን የተመሰረተውን በአፈር ሞልቼ ኢትዮጵያዊ መንግስት ነው። ስልጣኑ ምንጩ የኢትዮጵያ ሕዝብ የሆነበት ህዝቡ ራሱ ድምፅ የሰጠበት ነው። ሁለተኛ ተቃዋሚ ፓርቲዎችም ኢትዮጵያውያን ናቸውና ተብሎ የተካተቱበት እውነትም ኢትዮጵያ የተወከለችበት ነው። ሶስተኛ 8 ሴቶች ተወክለውበታል። ይህንንም በከፍተኛ ደረጃ ያየነው አሁንም በዚህ ፓርቲ ውስጥ ነው እና በአጭሩ ጅምሩ መልካም ስለሆነ ምርጫ የሚባል ነገር አይካሄድም፣ መንግስት አይመሰረትም እየተባለ ሲሟረት የነበረው አሁን ግን ያ ሁሉ ታልፎ መንግስት ሲመሰረት ስናይ ለእኔ አዲስ ምዕራፍ ነው። እቺ መጨመር ነው። በተረፈ ከንስራ እስማማለሁ።
እስኪ የአዲሱን ካቢኔ ስብጥር ባጭሩ እንቃኝ። ሶስት የተቃዋሚ ፓርቲ መሪዎች ካቢኔው አካቷል። የምክትል ጠቅላይ ሚኒስትርንና የውጭ ጉዳይ ሚኒስትርነቱን ስልጣን አንድ ሰው እንደያዘው ነው። ትግራይም በጊዜያዊነት ለአጭር ጊዜ የመሩት ፖለቲከኛ የመከላከያ ሚኒስትርነቱን ስልጣን ይዘዋል። ይህን የመሰለው ሹመትና ስብጥር ኢትዮጵያ ያሉባትን ውስብስብ ችግሮች ለማቃለል ምን ያህል ተግባብቶ ያሰራል ትላላችሁ? አቶ ቻላቸው።
እንግዲህ መቼም አሁን ሀገሪቱ የሚመራው ብልጽግና ፓርቲ ነው። እኛ እንደ ምሁራን በአንዳንድ መረጃዎች አይደርሱንም፣ ግን እንደ ፓርቲ የሚያስቡት ይኖራል በውስጥ አሰራራቸው። እንደተባለው አንዳንድ አስተያየት ሰጪዎች ትግራይን በብልጽግና ወክለው ትግራይ ርዕሰ መስተዳድር ሆነው የነበሩት መከላከያ ሚኒስትር መሆናቸው ላይ ምናልባት የኢትዮጵያ ሕዝብ በተወሰነ ደረጃ ጥያቄ አንስቶባቸዋል። በተለይ ከዶክተር አብርሃም በፊት የነበሩት ዶክተር ሙሉ ሆነ በኋላም ዶክተር አብርሃም ትግራይን በሚመሩት ጊዜ ህወሓት እንዲያንሰራፋና የበለጠ እንዲስፋፋ አድርገዋል እና ምን ያህል ከህወሓት ነጻ ናቸው የሚል የህዝብ እይታ ስላለ ህብረተሰቡ እንዴት መከላከያ ሚኒስቴር ያደርጋቸዋል ዶክተር አብይ በሚል ጥያቄ ያነሳ ብዙ ሰው እንዳለ እረዳለሁ። ነገር ግን ያንን ደግሞ ዶክተር አብይ በምን እይታ አይተው ነው? በምን መለኪያ ነው? በችሎታ ነው ወይስ ታማኝነትንስ ምን ያህል ፈትሸውት ነው የሚለውን እንግዲህ ሰዎችን መገምገም ስለሆነ እኛ ውጭ አናውቀውም። በሌላ በኩል ግን የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትሩ በመሰረቱ ተደመቀ እኔ በግል ግንኙነት የለኝም፣ ግን በስብናቸው በጣም የተረጋጉና አስተዋይ ሰው ናቸው። ምናልባትም ውጭ ጉዳይ አካባቢም ከፍተኛ ሽኩቻ ያለበት ነው። ብዙ እዚህ አሁን በዚህ ደቂቃ አውርቼ ማልጨርሳቸው ብዙ ችግሮች ያሉበት ነው። ምናልባት እንዲህ አይነት አስተዋይ ሰዎችን እዛ አካባቢ ማስቀመጥ በዛ አካባቢ ያለውን የፖለቲካ ሽኩቻን ለመግራትም ዶክተር አብይ አስበው ሊሆን ይችላል ብዬ አስባለሁኝ እና በዛ መልኩ ምናልባት ሊሆን ይችላል።
መልካም። ትኩረታችን ከተሿሚዎቹ ላይ ብቻ ሳይሆን እንደው ስብጥሩ ኢትዮጵያ ውስጥ ያለውን አሁን ውስብስብ ችግር ለማቃለል ምን ያህል ማስተዋጽኦ ይኖረዋል የሚለው ላይ ነው እና እስቲ ዶክተር ዮናስ በአጭሩ ይሄንን ይውልኝ።
ስብጥሩ አካታችነት የምንለውን የሚያንጸባርቅ ነው። የኢትዮጵያንም የፖለቲካ ባህል ቀስ በቀስ የሚያሻሽል ነው። ቀደም ሲል ነበረው የኢህአዴግ መንግስት ስብጥር ሲባል በኮታ ታማኝነትን መሰረት አድርጎ ሲያመጣ ነበር መሪዎችን። ይህኛው ስብጥር ግን ችሎታው የተካተተበት ነው። ለምሳሌ አሁን ቀደም ሲል ስለተጠቀሱ ስለ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩን በአካልም በስራም ጉዳይ እንገናኛለን። በደንብ ነው የማውቃቸው። ቀደም ሲል ወንድሜ አስቻለው እንደገለጸው በእርግጥም በጣም ብስለት ብቻ ሳይሆን pragmatic ወይም የተግባር ሰው መሆናቸውንም የተረከቡት ደግሞ በተለይ ውጭ ጉዳይ ሚኒስቴር ቀደም ሲል በታማኝነት በጣም የተሞላ በአብዛኛው በቅርብ እዛው የሚሰሩ ስራዎችን ከኛ ጋር የሚሰሩ ስራዎች ስላሉ በደንብም ስለማውቅ የሚሰሙ ሰዎችን ሊፈርዱ ይችላሉ እና በአጭሩ ያንን ለማጥራት ለማስተካከል የኢትዮጵያን ዲፕሎማሲ መስመር ለማስያዝ ችሎታውም አላቸው። እንደገና ስብጥሩም really ከፍተኛ ህዝብ የሚወክለውን የአማራ ክፍል ይወክላል ብዬም አስባለሁ። በሃይማኖትም በብሔረሰብም። እና አሁን ስለ መከላከያ ስንመለስ እንደዚሁ የመከላከያ ወይም የ security sector reform ሲካሄድ ስለነበረ ክቡር ዶክተር አብርሃም በላይ በዚያ ውስጥም ስለነበሩ ከሁሉም በላይ ደግሞ ጠቅላይ ሚኒስትራችን ውስጥም በሚገባ ስለሚያውቁ ብዙ የኛ focus ን በ security sector reform ላይ ስለነበረ ያ መለኪያ አልፎ ስለሆነ ለስብጥሩም ለ professionalism ወይም ለሙያ ብቃቱም ሁለቱም ካዩ ስለሆኑ የበለጠ ደግሞ ሁላችንም እየቆየን ስንሄድ እውነት ነው ውሸት ነው ያልነው ህልም ብሎ የምኞት ነው ወይስ እውነትን ተግባራዊ ነው የሚለው አብረን የምናየው ይሆናል። ነገር ግን ከጅምሩ የሚወክል ትግራይ ተገልለዋል የለበትም የሚለውን የሚመልስ መስሎ ስለሚታየኝ I think መልካም ጅምር ነው ብዬ አስባለሁ።
ዶክተር አክሎግ እርሶስ ምን ይላሉ?
አመሰግናለሁ። እኔ እንግዲህ በመስፈርቶች ላይ ብዙ ሰርቻለሁ። ዓለም ባንክ መስፈርት ሲባል ምንድን ነው? መስፈርት ሲባል እኔ በአገር ደረጃ የማየው ዘውጋዊ ከሆነው ለጥፋት ካደረሰን ስርዓት የተለየ የሚል ነው። ስለዚህ መስፈርቱ ምንድን ነው የሚለው የጾታ ስብጥር፣ የዘውግ ስብጥር እንዳለ ሆኖ ግን ለኢትዮጵያና ለኢትዮጵያዊነት አመኔታ ከሌለ ችግሩን ልንወጣው አንችልም። ችሎታ አስፈላጊ ነው። ጾታን፣ ዘውግን መወከል አስፈላጊ ነው። ነገር ግን ከሁሉ በላይ ኢትዮጵያ የሚያስፈልጋት ለኢትዮጵያና ለኢትዮጵያዊነት የቆሙ በዜግነት የሚያምኑ ግለሰቦችን ኃላፊነቱን መስጠት ነው። ከህወሓት እኮ የተለየ ስርዓት መሆን አለበት። በዚሁ ደመድማለሁ።
መልካም። እንግዲህ እንዳስተዋላችሁት ባለፉት 3 ዓመታት ኢትዮጵያ ያላስተናገደችው የችግር አይነት አለ ለማለት ይከብዳል። የንጹሐን ዜጎች ሞት፣ መፈናቀል፣ የንብረት ውድመትና የደህንነት ስጋት የየዕለት ዜና ሆኗል። ብዙዎች መንግስት የለም ወይ እስከ ማለት ሲደርሱ፣ ሌሎች የለም ጠቅላይ ሚኒስትሩ በህዝብ የተመረጡ ስላልሆኑ ነው ህግና ስርዓት ማስከበር ያልቻሉት ነበር የሚሉት። ከዚህ በኋላስ ዶክተር ዮናስ?
አዎ፣ ተገቢ ትክክለኛም ጥያቄ ነው። በነገራችን ላይ ቀደም ሲል ዶክተር አክሎግ ባሉት ላይ እንደው ማጠናከሩም አስፈላጊ ነው። ምክንያቱም ሰው አስቀድሞ ማነህ ስምህ እንኳን ሲባል አስቀድሞ የሚናገረው የመጣበትን ጎጥ ወይም ብሔር ወይም ብሔረሰብ ነበረ እና ከዚህ የተነሳ ጥርጣሬ ሰፈነ ኢትዮጵያ ውስጥ። ከዜግነት ፖለቲካ ይልቅ የጎሳ ፖለቲካ ገኖ ነበር። ከዚህም የተነሳ አሁንም እያንዳንዱ ሰው የራሱን አካባቢ ጠባቂ ማቆም እስከ መሄድ ድረስ ነው የጀመረው እና አሁን የተቋቋመው የህዝባዊ ቅቡልነት ያለው ህዝቡን የኔ መንግስት ነው ብሎ አንዳንዳችን እስከ ምሽቱ 6 ሰዓት ድረስ እስከ 6 ሰዓት ድረስ ጠብቀን የመረጥነው መንግስትም ራሱ ተጠያቂነት እንዳለበት ያውቃል። እኛም እያንዳንዳችን ደግሞ ስለመረጥን ጠያቂዎች መሆናችን በሚገባ ተገንዝበናል፣ ተዘጋጅተናል። ስለዚህ የሚፈለጉትን በዋናነት የህዝብን ደህንነት ለማስጠበቅ፣ ደህንነት ሲባል ከኢኮኖሚ ጋር አብሮ የሚያያዝ ነው። ስለዚህ እነዚህን ለመመለስ ችሎታውም ብቃቱም ቅቡልነቱም አለው ብዬ አስባለሁ። ነገር ግን በእርግጥ ብዙ ጊዜ social science ውስጥ uncertainty ስለሚኖር በተግባር ወደፊት የምናየው ይሆናል። አሁን ግን በእምነት እነዚህን ይመልሳል ብዬ አስባለሁ።
ዶክተር አክሎግ እርሶስ?
አዎ፣ እንግዲህ ኢትዮጵያ አሁን ወደፊት ምን ማድረግ አለባት? ቅድም እንዳልኩት ከበፊቱ የተለየ ምዕራፍ መጀመር አለበት። አዲስ ምዕራፍ ማለቱ በቂ አይደለም። አዲስ ምዕራፍ የሚለው ምንድን ነው? አንደኛ በአሁኑ ጊዜ ጦርነት እየተካሄደ ነው። ያንን እልባት መስጠት ያስፈልጋል በአስቸኳይ። ምክንያቱም እስከቆየ ድረስ እልቂቱ፣ ውድመቱ እየባሰ ይሄዳል። እንዲያውም ህወሓት ለድርድር የሚቀርብበት ሁኔታ የሚፈጥረው ጦርነቱን በማራዘም ነው። ሁለተኛ አገሪቱ አሁን ባለባት እቀባ የውስጥ የምርት ኃይሏን ማሳደግ ይኖርባታል። በጣም ከፍተኛ የሆነ ተግዳሮት አለባት በዚህ ላይ። ሌላው የስራ እድልን መፍጠር ይኖርባታል። ሌላ የዋጋ ግሽፈት እኮ አሁን ህዝቡን እያማረረው ነው። የተማረረ ህዝብ በመንግስቱ ላይ ሊነሳ ይችላል። ስለዚህ በዚህ ላይ ምን እየተሰራ ነው የሚለውን ጥያቄ አቀርባለሁ። መፍትሄዎችም አሉ። ለምሳሌ መንግስት ያለውን ቁሳቁስ አግባብ ባለው ሁኔታ ሌሎች ሀገሮች ጦርነት በተካሄደባቸው ሀገሮች፣ ምክንያቱም አሁን ያለው ኢኮኖሚ የኢኮኖሚ ጦርነት ነው። የኢኮኖሚ ጦርነት መርህ የተለየ ነው። ስለዚህ እዚህ ላይ ትኩረት መደረግ ይኖርበታል። አዲስ ምዕራፍ ሲባል አዲስ የህዝቡንን ፍላጎት ማሟላት ይመስለኛል።
እንግዲህ የስራ አጡንም ቁጥር አንስተውታል፣ ኢኮኖሚውንም አብረው አንስተውታል እና በጦርነትና ግጭት የሚፈናቀለው ህዝብ ተመጽዋች ሆኗል። በጸጥታ መታወክ ምክንያት ሰው ተንቀሳቅሶ መስራት ተስኖታል። የውጭ ምንዛሪ እጥረትም አለ። የኑሮ ውድነትም በጣም ተባብሷል። አቶ ቻላቸው ምን ማድረግ አለበት መንግስት ይላሉ?
እኔ መንግስት አሁን አንዱ የኑሮ ውድነት የሚለው ላይ ትንሽ ሀሳብ ልስጥ። የኑሮ ውድነቱን ያባባሰው አንዱ የጥሬ ዕቃዎች ገበያ ላይ መጥፋት ብቻ አይደለም። ትልቁ ያባባሰው አንዱ የመንግስት አሁን ብልጽግና የሚባለው መዋቅር እንደሚታወቀው ከኢህአዴግ የመጣ መዋቅር በመሆኑ በዚህ በብልጽግና መዋቅር ውስጥ አሁንም ቢሆን የተሰገሰጉ ኪራይ ሰብሳቢዎችና ጥገኞች አሉ እና በእርግጥ ጠቅላይ ሚኒስትሩ ሙስናና ሌብነት እንዋጋለን ብለዋል እና አሁን የኑሮ ውድነት እነዚህ እየኖርኩ ስለማየው ለምሳሌ ስኳር በቀበሌ ይመጣ ነበር ለህዝቡ። ነገር ግን አሁን ስኳር ለህዝቡ በሰፈር አካባቢ እየመጣ አይደለም። ገበያ ላይ ግን በ50 ብር በ60 ብር አካባቢ በኪሎ ሲሸጥ ይውላል። ይሄ የሚያሳየን ጥሬ ዕቃው አገር ውስጥ አለ፣ ግን በህብረተሰቡ የሚመጣበትን መስመር ቀይሮ ገበያ ውስጥ ይገባል። ይህን ማን አደረገው ነው? ይህን የሚያደርጉት ስግብግብ አመራሮችና ነጋዴዎች ናቸው። እዚህ ጋር ምን እናያለን? በራሱ በብልጽግና መዋቅር ውስጥ አሁን በየቀበሌውና በየወረዳው በክፍለ ከተማው ያለ አመራር ከፍተኛ የሆነ ሙሰኛና ሌባ ነው እና መንግስት ከምንም በላይ ይህንን አይነቱን ድርጊት ለማስቆም ማጽዳት አለበት መዋቅሩን ብዬ ነው የምለው። በሌላ መልኩ ግን ሌላ የውጭ ጫና ነው። ዶክተር አክሎግ እንዳነሱት በተለይ የዚህ ከህወሓት ጦርነቱ ጋር ተያይዞ ያለው በመሰረቱ መንግስት ጦርነቱን በአጭር ጊዜ መቋጨት አለበት። በአጭር ጊዜ ቢቋጭ ራሱ የውጭ ጫናው ይቀንስለታል።
የህወሓት የምንለው ቡድን ጦርነቱን በማራዘም ወደ ድርድር እንዲገባ ነው የሚፈልገው። የውጭ ኃይሎች ደግሞ እሱን እንደ ምክንያት መጠቀም ይፈልጋሉ እና መንግስት ጦርነቱን መቋጨት አለበት። በሌላ በኩል ደግሞ በተለይ ከፍተኛ የሆነ የዜጎች መፈናቀል አለ በአማራና በአፋር አካባቢ። እነዚህን ዜጎች ወደ ቀያቸው መመለስ ያስፈልጋል። እንደገና ማቋቋምም ያስፈልጋል። መንግስት በዚህ ላይ ጠንካራ የሆነ ስራ መስራት አለበት። ሌሎች ደግሞ መዋቅራዊ ችግሮችም አሉ። በተለይ የብሔር ፌዴራሊዝሙ ባለፉት 7 ዓመታት ያሰደደው የጥላቻ ግድግዳ ከፍተኛ ነው። መንግስት የፌዴራሉ ህገ መንግስት በማሻሻል በደረጃ ክልሎችም ህገ መንግስቱን እንዲያሻሽሉ መስራት አለበት። ለምሳሌ የቤንሻንጉል ክልል ህገ መንግስት በዛ ክልል የሚኖሩትን 50% የሚሆኑትን አገዎችና አማራዎችን እውቅና። ሌላው ትልቁ ችግር የሆነው ደግሞ ኢትዮጵያ ውስጥ እስካሁን ከብዙ ማንነት የተወለዱ ዜጎች ለምሳሌ ከአማራና ኦሮሞ፣ ከጉራጌና አማራ፣ ከጉራጌና ኦሮሞ እንዲህ የተወለዱ ዜጎች እስካሁን ማንነት የላቸውም። ኢትዮጵያዊ ማንነት ነው ያላቸው እና እንዲህ እንዲህ አይነት ነገሮችን ሁሉ መፍታት ይጠይቃል። ከክልላቸው ውጭ የሚኖሩ ዜጎች ብዙ አሉ። ለምሳሌ አማራ ክልል የሚኖር ኦሮሞ አለ፣ ኦሮሚያ ክልል የሚኖር አማራ አለ። እንዲህ አይነት ዜጎችን በዛ በሚኖሩበት አካባቢ እንደ ኢትዮጵያዊ ዜጋ የሚስተናገዱበትና የሚኖሩበትን ምቹ ሁኔታ መፍታት ከምን ጊዜውም በላይ የኢትዮጵያ ሕዝብ አሁን መንግስትን የሚጠብቀው ስራ ነው። በተለይ የዜጎችን መፈናቀልና ሞት፣ ንብረት ማውደም ማስቆም መንግስት ይጠብቃል። ይህ ካልሆነ ግን የኑሮ ውድነቱ በተለይ ኪራይ ሰብሳቢ የሆነው አመራር የሚፈጥረው ምናልባትም ሌላ ህዝባዊ አመፅ እንዳይቀሰቅስ ስጋት አለኝ እና መንግስት በዚህ በኩል ጠንክሮ መስራት ይጠበቅበታል ባይ ነኝ።
ሌላ እንግዲህ ያነሳችሁት የውጭ ጫና ጉዳይ አለ። በአሁኑ ጊዜ ጎልቶ እየታየ ነው። የዲፕሎማሲው ግፊት ያየለው ኢትዮጵያ የውስጥ ችግሯን በተገቢው መንገድ በፍጥነት ፈታ መረጋጋት ባለመቻሏ እንደሆነ የሚናገሩ አሉ። እናንተም አንስታችሁታል። ይህም መንግስትን ከሚፈትኑት ያደሩ ተግዳሮቶች አንዱ ነውና በአጭር ጊዜ ውስጥ መፍትሄ ይኖረዋል ብሎ ማሰብ ይቻላል? ዶክተር ዮናስ?
ችግሩ ቀላል አይደለም። በጣም ውስብስብ ነው። ሲወርድ ሲዋረድ የመጣ ችግር ነው። በተለይ የውጭ ፖሊሲን በተመለከተ ኢትዮጵያን ወክለው ውጭ ያሉ ዲፕሎማቶች እውነት ኢትዮጵያን ወክለው ነው ወይ የሚለውን መሰረታዊ ጥያቄ ያስነሳል። ምክንያቱም በ diplomatic career ውስጥ ያለፉ ሰዎች ሳይሆኑ በፖለቲካ ታማኝነት በተለይም ቀደም ሲል በተነሳው በዚህ በስብጥሩ በጎሳ ብቻ ተጓትቶ የመጣ ከመሆኑ የተነሳ የኢትዮጵያን interest ማስጠበቅ አልተቻለም እውነት ለመናገር። ስለዚህ አሁንም ችግሩ ትንሽ እንዲያው ቀደም ሲል የተነሳ ጦርነቱን ማራዘሙ ብዙውን ጊዜ ግጭት በተራዘመ ቁጥር የተለያዩ መልክ ስለሚይዝ ያ እጅግ ከፍተኛ የሆነ ኪሳራ እንዳያስከትልብን እሱ ጥንቃቄ በተሞላበት ሁኔታ ወታደራዊ ስትራቴጂ already አለና እንዲያው ጦርነቱ ቶሎ የሚጠቃልበት መንገድ መፈለግ አለበት። በተለይ ውጭ ጫናን ለመቀነስ በተመለከተ እጅግ ጥቂት የሆኑ በጣት የሚቆጠሩ ዲፕሎማቶች ብቻ ናቸው ግንባር ቀደም ሆነው እየተናገሩ ያሉት። ኢትዮጵያን ወክለው ሳይሆን ሌሎች ጥቅማቸውን ወክለው፣ ፓርቲን ወክለው፣ በዋናነት TPLF በሚመራው ኢህአዴግን ወክለው ብቻ ስለሄዱ ታማኝነቱ ላይ ስለሚታይ የኢትዮጵያ ጥቅም እስከ ታች ዝቅ ያለበት ዋናው ምክንያት profession ኑን የጠበቁ ዲፕሎማቶች ባለመኖራቸው ነው። ስለዚህ አሁን ግን ማድረግ ይቻላል ብዬ የማስበው ምንድን ነው፣ already ጥሩ እርምጃ እየተወሰደ ነው ያለው። ወደ ኋላ መጥራት ከዚህ ሆኖ ከአዲስ አበባ ሆኖ desk diplomacy እንዲጀመር ማድረጉ መሰረታዊ ጥያቄዎችን ባይመልስም ባይቀርፍም መልካም ጅምር ነው ብዬ አስባለሁ። ነገር ግን መንግስትን ብቻ ሳይሆን ከህዝቡ ስንት የሚጠበቀው ከተራው ኢትዮጵያዊ አሁን እነ ዶክተር አክሎግ I'm sure ይመጡበታል ብዬ አስባለሁ። በተለይ ዲያስፖራዎች ናቸው ከፍተኛ ሚና የተጫወቱ ያሉ። ዛሬም እነሱን አደራ ማለት እንፈልጋለን። እያንዳንዱ ደግሞ ምሁራን በየዩኒቨርሲቲዎቹ ከፍተኛ ችሎታ ያላቸው፣ ችሎታ ያላቸው ግን ወደፊት ወጥተው መንግስትን ሲደግፉ፣ ፖሊሲን ሲደግፉ፣ ኢትዮጵያዊነትን ሲደግፉ ስለማናይ የእነሱ ወደፊት መምጣት real እጅግ አስፈላጊ ነው። Civil society ዎች አሉ። እነዚህ ከመንግስት ጎን መቆም አለባቸው። ምክንያቱም መንግስት የሚያራምድ ሀገራዊ አጀንዳ መሆኑን check አድርጎታል፣ አይተውታል። ስለዚህ TPLF እነሱን ስላሉ ቅድም ገና መግቢያ ላይ እንዳልኩት ኢትዮጵያዊ መንግስት ስላልነበረ ኢትዮጵያ የሚወክል ሳይሆን እቺ ሀገር እቺ ሀገር ሲል 27 ዓመት ያሳለፈ መንግስት ስለነበረ፣ ዛሬ ግን ሀገርን የሚወክሉ የሀገሩ ሰዎች ኢትዮጵያንስ የሀገሩ ሰርቶ በሀገሩ በሬ የሚባል እያንዳንዳችን ሳልተነሳሳ መንግስት ብቻውን ሊቀርፈው ስለማይችል ዜጎችም፣ ምሁራን፣ የ civil society ዎች በተለይ ዲያስፖራ ሁላችን መረባረብ አለብን ብዬ አስባለሁ። በዚሁ አይነት የውጭ ጫናን ከውጭ ብቻ ሳይሆን ከውስጥም ሆነን መቀነስ እንችላለን። ልምዶቹን እኮ በሚገባ ሲንጋፖር መጥቀስ እንችላለን። ከተለያዩ ቦታዎች ጦርነትን እንዴት አድርገው የውጭ ጫና እንዴት ተቋቁሞ እነ ቻይና በ30 ዓመት ውስጥ miracle የሰሩት ከምን የተነሳ ነው? ያን ወደ ውስጥ ብንገባ ብዙ መዘርዘር መናገር እንችላለን። ግን ያው ሰዓቱን የተገደበ ስለሆነ ከዚህ የተነሳ ነው እንጂ መንግስትን ብቻ ሳይሆን እያንዳንዳችን ከኛ የሚፈለገው ምንድን ነው መሆን ያለበት? ጫናውን ለመቋቋም ወር እስካሁን ድረስ ጥሩ ጅምር ነው ያለው። ነገር ግን የበለጠ ለወደፊት ደግሞ ይህንን ዘላቂ በማድረግ እያንዳንዱ ኢትዮጵያዊ ለውጡ ደጋፊ ሆኖ ሀገሩ ደጋፊ ኢትዮጵያዊ ሆኖ በኢትዮጵያዊነትን ማዕከል እያንዳንዱ እንዲነሳሳ mobilize ማድረግ እንዴት ነው የምንችለው በሚለው ላይ ብናተኩር እንዲያውም መፍትሄውም ይገኛል ብዬ አስባለሁ።
በጠቅላይ ሚኒስትሩ በዓለ ሲመት ላይ የታደሙት የጎረቤት ሀገራት ለኢትዮጵያ ያላቸውን ቀና አመለካከት በንግግራቸው አሳይተዋል። በአንጻሩ በዚህ መድረክ የምዕራባውያን ሀገራት መሪዎች አለመገኘት የሻከረው ግንኙነት ነጸብራቅ ተደርጎ ነው የተወሰደው። ዶክተር አክሎግ ይሄ እንዴት መሻሻል ይችላል ይላሉ ግንኙነቱ?
አመሰግናለሁ። አይ ላነሳው ነበር። በጣም አመሰግናለሁ። እኔ በጣም የሚያሳስበኝ ምንድን ነው፣ ቅድም ዶክተር ዮናስም አቶ አስቻለውም የተናገሩትን እጋራለሁ። የኢትዮጵያ ዲፕሎማቶች የካድሬ አይነት ባህሪ የሚያሳዩ ናቸው እንጂ አገሪቱን ቀን በቀን ያለ ምንም እረፍት በማስተዋወቅ ችግሮችን ለመፍታት ብዙም ጥረት የሚያደርጉ የሉም። የተወሰኑ ናቸው ይህን የሚያደርጉ። የምዕራብ ሀገሮች አሜሪካ ያሉ፣ እንደ እንግሊዝ ያሉ፣ እንደ ጀርመን ያሉ ለምን በዚህ በተደረገው የመንግስት ሽግግር ተሳታፊ አልሆኑም የሚለው ካለው ጥርጣሬ ጋር የተያያዘ ነው። በተለይ በትግራይ ሕዝብ ላይ በህወሀት ላይ ችግር ተፈጥሯል። ይህንን ችግር ያመጣው የፌዴራል መንግስቱ ነው የሚለው ትርክት አሁንም እንዳለ ነው። እኔ ይህን አልቀበልም። በጽሁፎችም ለማስረዳት ሞክሬያለሁ። ግን ያ በቂ አይደለም። በተሻለ መጠን የአሜሪካ ባለስልጣናት ለምሳሌ አንድ ምሳሌ ልጥቀስ። አንድ ሴናተር ምንድነው የነገረን? ዛሬ አንድ group ይመጣል፣ ነገ ሌላ group ይመጣል። ማን ነው ኢትዮጵያን የሚወክላት የሚል እንትን አለ። ቅድም ስለ ዲያስፖራ የተነገረ ነገር አለ። በአንድ ላይ ሆነን እኮ ለመስራት አልቻልንም። በአንድ ላይ ሆነን ከሰራን ይህንን ያለውንን ተግዳሮት ልንወጣው እንችላለን። መንግስት ብቻ አይደለም ሊወጣው የሚችለው፣ ግን መንግስትም ደግሞ ማዳመጥ አለበት። አለማወቅን ማወቅ ራሱ ጥበብ ነው። ግን ሁሉን ነገር አውቃለሁ ከተባለ የትም ልንደርስ አንችልም። ስለዚህ በአሜሪካ ውስጥ ያለውን አሁን ለፕሬዚደንት ባይደን የጻፍኩት ደብዳቤ አለ። እባክዎት የኢትዮጵያና የአሜሪካ ግንኙነት 118 ዓመት የሞላው ነው። ይህ ግንኙነት ደግሞ ለሁለቱም ሀገሮች ይጠቅማል የሚለውን ማስተጋባት ይኖርብናል። እነሱ ከጥቅማቸው አንጻር ስለሚያዩት እኛም ጥቅማችን መጎዳት የለበትም። እኛ የአሜሪካ ጥላቻ የለንም። ነገር ግን አሜሪካ የኢትዮጵያን ሉዓላዊ ግዛት አንድነት፣ ብሔራዊ ጥቅም መቀበል ይኖርባታል፣ ልክ አሜሪካ እንደምትፈልገው ሁሉ ብለን መከራከር ይኖርብናል። ይህንን በተቀነባበረ ሁኔታ ያለመሰልቸት እያደረግነው አይደለም። ወደፊት ግን አዲስ ምዕራፍ በምንልበት ጊዜ የአስተሳሰብ ለውጥም መኖር አለበት። በመጨረሻ ሙሴቬኒ የተናገሩትን አስታውሳለሁ። አዲስ አበባ አፍሪካን የጎዳት ዘውጋዊነት ነው ብለዋል። ዘውጋዊነት ይዘን የትም ልንደርስ አንችልም። የዜግነት ፖለቲካ ላይ ትኩረት እስካላደረግን ድረስ ችግሩ ህወሓት ቢወገድ ሌላ ህወሓት የሚፈጠርበት እድል አለ። ስለዚህ ይህንን ለመቋቋም በአንድ ላይ ሆነን መሰረታዊ የሆነ የአስተሳሰብ ለውጥ እንዲካሄድ ማድረግ ይኖርብናል። ይህን ካደረግን ዲያስፖራውም ሊሳተፍ የሚችልበት እድል አለ። ብዙ ግዙፍ የሆነ የምሁራን ክፍል አለ። በአውሮፓም፣ በአሜሪካም፣ በካናዳም፣ በአውስትራሊያም፣ በኒውዚላንድም፣ በደቡብ አፍሪካም አለ። ነገር ግን ይህንን ሰብስቦ በአንድ ብሔራዊ አጀንዳ ላይ አብራችሁ ስሩ የሚል አልሰማውም እስካሁን ድረስ። በዚሁ አቆማለሁ።
መልካም፣ ወደ መጨረሻው እየሄድኩ ነው። መንግስት ምስረታውን አዲስ ምዕራፍ ከሚያስብሉት አንዱ አሳዳጅና ተሳዳጅ የነበሩ የፖለቲካ ተቀናቃኞች አብረው ለመስራት መንገድ መከፈቱ አንድ ነገር መሆኑን የሚገልጹ አሉ። እናንተም አንስታችሁታል። ጠቅላይ ሚኒስትሩም ሆኑ ፕሬዝደንቷ ባደረጉት ንግግር ለልዩነቶች ሰላማዊ መፍትሄ ስለመፈለግ አንስተዋል። ዛሬም ግን በፖለቲካ ልዩነት የሚታሰሩ መኖራቸው የአደባባይ ሚስጥር ነው እና በዚህ መንግስት አገር ለማረጋጋት ያለውን ችግር ሁሉ መስመር ለማስያዝ በአንድ ቀን ወይም በአንድ ጀንበር ይለወጣል ባይባልም እንደው የቅድሚያ ቅድሚያ ሊሰጡ የሚገባቸው አንገብጋቢ ነገሮች የምትሏቸውን እስቲ ጠቃቅሱልኝና እናጠቃል። አቶ ቻላቸው እርስዎን ላስቀድም።
እሺ፣ አመሰግናለሁ።
እንግዲህ እንደሚታወቀው ኢትዮጵያን ላለፉት 30 ዓመታት አካባቢ በጣም ጎድቷት የቆየው ዶክተር እንዳነሱት አሁን የዘውግ ፖለቲካ ነው። በመሰረቱ በዘውግ ፖለቲካ ላይ ሁለት አይነት እይታዎች አሉ። በዓለም ላይ ያሉት ጽሁፎች ማለት ነው። የተወሰኑት ጠቃሚ ነው፣ ጥሩ ነው የሚሉ፣ በተወሰኑት ደግሞ መጥፎ ነው የሚሉ። እኔ ባነበብኳቸው 90% የሚሆኑት ጽሁፎች ግን የዘውግ ፖለቲካ አንድን ሀገር ወደ ጎሰኝነት ስርዓት የሚቀይር፣ ለመገነጣጠል ቅድመ ሁኔታ የሚፈጥር፣ በህዝቦች መካከል ስግብግብነትና ራስ ወዳድነትን የሚያሰፍን፣ ከምንም በላይ ደግሞ በምክንያት መመራትን ትቶ በስሜት መመራትን የሚያገዝፍና ሰዎች በሰውነት የሚመዘኑበት ሳይሆን ይህ ነው እዛ ነው ብሎ በመፈረጅ እኛና እነሱ የሚል ግድግዳ የሚፈጥር በጣም አደገኛ የሆነ ፖለቲካ መሆኑን ነው የሚጽፉት ብዙ ጸሐፊዎች። እና እኔ መንግስት አንድ ቁጥር መስራት ያለበት ብዬ ማስበው በተለይ የኢትዮጵያን የዘውግ ፖለቲካ አሁን ካለበት ጫፍ የነካ አካሄድ በተወሰነ ደረጃ በመግራት ማለዘብ መቻል አለበት። ለዛ ደግሞ ህገ መንግስታዊ ማሻሻል የመጀመሪያው ስራ ነው ብዬ አስባለሁ። ህገ መንግስታዊ ማሻሻልና የክልሎችንም አደረጃጀት መፈተሽ፣ የወሰንና የማንነት ጥያቄዎችን በብሔሮች መካከል ያለውን በተለይ ህወሓት በብሔሮች መካከል መከፋፈል፣ መበጣበጥ እንዲኖር ሆን ብሎ በየአካባቢው ፈንጅ ቀብሯል። ለምሳሌ በአፋርና በሱማሌ መካከል፣ በኦሮሚያና በአማራ መካከል፣ ለምሳሌ ሰሜን ሸዋ ደራ የሚባለው፣ በትግራይ ደግሞ እንደዚህ። እና ከምንም በላይ ይህንን የዘውግ ፖለቲካ ህገ መንግስታዊ ማሻሻያ በማድረግ በተለይ በፌዴራል መንግስት ከዛም ቀጥሎ ክልሎችን በየደረጃው እንዲያሻሽሉ ማድረግ ምናልባት ኢትዮጵያን የመጀመሪያ ትንፋሽ ሊሰጣት ይችላል። ኢትዮጵያዊ ማንነትን ከምንም በላይ ማግዘፍና የብሔር ፖለቲካ ደግሞ የሚገራበትን መንገድ ማሰብ ያስፈልገዋል አሁን ያለው መንግስት። ሌሎች ብዙ ነገሮች እንደተጠበቁ ሆኖ።
መልካም፣ ለእርሶ ቅድሚያ ይሄ ነው። ዶክተር አክሎግ ለእርሶስ?
አመሰግናለሁ። I think ሶስት መሰረታዊ እንትኖች አሉ፣ ተግዳሮቶች። አንደኛ ህገ መንግስቱ፣ አሁን ወንድሜ እንደተናገረው ህገ መንግስቱ መቀየር አለበት። ምክንያቱም ህገ መንግስቱ induce የሚያደርገው የሚፈጥረው ምንድን ነው ብለን ብናይ በህወሓት ብቻ የመጣውን እጅግ በጣም የሚዘገንን እልቂት፣ ውድመት ያንን ምሳሌ ለማድረግ እንችላለን። ስለዚህ ህገ መንግስቱ መሻሻል አለበት በፍጥነት። ሁለተኛ አስተሳሰብ ራሱ መለወጥ አለበት። የአስተሳሰብ ለውጥ paradigm shift ከሌለ ከወጣት ከህፃናት ጀምሮ እስከ ላይ ድረስ በኢትዮጵያና በኢትዮጵያዊነት የሚያምን ትውልድ መፈጠር አለበት፣ cultivate መደረግ አለበት። ይህን ካላደረግ ከአንዱ ችግር ወደ ሌላው ችግር እንሄዳለን የሚል እንትን ነው ያለኝ። በመጨረሻ ግን ለዚህ ሁሉ በተደጋጋሚ የሚነገረው የምዕራብ ሀገሮችን push የሚያደርጉት ምንድን ነው? ብሔራዊ ውይይት፣ ንግግር ለሰላምና ለእርቅ፣ ለብሔራዊ መግባባት። ለምሳሌ በኢትዮጵያና በኢትዮጵያዊነት ላይ የጋራ ግንዛቤ አለ? ገና የለም። ስለዚህ አሁን ያለው አዲሱ ካቢኔ አንዱ ትኩረት ማድረግ ያለበት ጦርነቱን በአስቸኳይ ከመጨረሱ ባሻገር ደግሞ የሰላምና የእርቅ ድርድር ውይይት በኢትዮጵያውያን መካከል እንዲካሄድ ማድረግ ግድ ይላል። ምክንያቱም መሰረታዊ ችግር በመሰረታዊ ሀሳብ እና ፕሮግራም ነው ሊለወጥ የሚችለው። አመሰግናለሁ።
አመሰግናለሁ። ዶክተር ዮናስ ቅድሚያ ሊሰጠው የሚገባ የሚሉትን ይጥቀሱልንና እናጠቃል።
አንደኛ፣ ትግራይ ውስጥ አሁን የተካሄደ ባለው ጦርነት ቀደም ሲል በደንብ እንዳነሳ ነው ብዙ ዜጎች በተለይም ከአማራም ከአፋርም ከትግራይም በጣም ከፍተኛ እልቂት በኢኮኖሚም ላይ ብዙ ችግር ያስከተለ ስላለ ተጠያቂ የሚሆኑ ጥቂት ግለሰቦች በአስቸኳይ በፍርድ ቀርበው ከዛ በኋላ ወደ ውይይት የሚገባበት መንገድን መፍጠር። ሁለተኛ፣ ኢትዮጵያዊነት በአሁኑ ሰዓት በጥሩ ሁኔታ እየተጀመረ ነው ያለው፣ እጅግ እጅግ በሚያስደስት ሁኔታ። በተለይ ወደ ውትድርና ወደ ስልጠና እያለቀሱ የሚገቡ በ27 ዓመት ውስጥ የተወለዱ ህጻናት ግን ዛሬ ኢትዮጵያዊ ሲባል የሚነዝራቸው እየተፈጠሩ ነው ያሉት። መላው ሀገራችን ውስጥ በእውነት ነው የምላችሁ እዚሁ ሀገሬ ስላለው በየቀኑ የምለማመድበት የሚኖርበት ህይወት ስለሆነ ከውጭ አይደለም የማየው እዚሁ ስላለሁኝ በሚገባ የኢትዮጵያዊነት መንፈስ የተነቃቃ የተነሳሳ ነው ያለው። ስለዚህ ይሄንን ወደ ጽኑ መሰረት ለማምጣት ኢትዮጵያዊነትን መሰረት ያደረጉ የጋራ ስምምነቶችን ለመፍጠር፣ የጋራ መግባባትን ለመፍጠር ቀደም ሲል እንዳለው እችን ጦርነት በአስቸኳይ መፈጸሙ መጨረሱ። በሶስተኛነት በኢትዮጵያ ውስጥ ለተፈጠሩ ግጭቶች ሁሉም መነሻ የሆነውና አሁንም እየሆነ ያለው በተለይ በብሔር ላይ የተመሰረተው ፖለቲካ ነው። በአፍሪካ ውስጥም ይሁን በአንደኛው ክፍል በየትኛውም ክፍል የሌለ ህገ መንግስት ኢትዮጵያ ውስጥ ብቻ ነው ያለው። የትም ሀገር መገንጠልን መሰረት ያደረገ በስታሊን በ1949 የነበረው እሱም ዛሬ ቀርቶ በየትኛው በሶቪየት ክፍልም ይሁን በኤዥያ ይሁን በላቲን አሜሪካ፣ በአፍሪካ በየትም የሌለው ኢትዮጵያ ውስጥ ብቻ የነበረ ያ ህገ መንግስት መስተካከል፣ መሻሻል ወይም መለወጥ፣ ምክንያቱም ያ ካልሆነ ኢትዮጵያዊነትን የሚያስቀድም ኢትዮጵያዊነትን መሰረት የሚያደርግ ተቋም ስለማይኖር የምናወራው እንዲሁ በአየር ላይ ይቀራልና ያን መሰረታዊ አድርጎ መስራት። መጨረሻው ከየሃይማኖቱ፣ ከየብሔረሰቡ፣ ከሁሉም ቦታ የተውጣጡ ሰዎች አሉ። ሁላችንም አንድ ላይ ሆነን ኢትዮጵያዊነትን ለመደገፍ በተለይም ኢኮኖሚን በተመለከተ ትርፍ ጊዜ ስራም ጭምር እየተሰራ እያንዳንዳችን የየአቅማችን ሁሉ ማበርከት አለብን። ጊዜው አጭር ስለሆነ እንደ ብዙ ማስፋት አልቻልኩም እንጂ በዛ ላይ በሚገባ ማብራራት ይቻላል። በአጭሩ በእነዚህ በአራቱ ነጥቦች ላይ መንግስት ማተኮር አለበት ብዬ አስባለሁ። ዶክተር በደን ስለ እድሉ እጅግ በጣም አመሰግናለሁ። ወንድሞችንም አመሰግናቸዋለሁ። ወዳቸዋለሁ።
በጣም ነው የማመሰግናችሁ ዶክተር አክሎግ ቢራራ በዓለም ባንክ ለረዥም ዓመታት ያገለገሉ የምጣኔ ሀብት ባለሙያ ከአሜሪካ፣ ዶክተር ዮናስ አዳዬ ከአዲስ አበባ ዩኒቨርሲቲ የዓለም አቀፍ የሰላምና ደህንነት ጥናት ዘርፍ ዲን፣ እንዲሁም አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር፣ ለጊዜያችሁም ለሰጣችሁትም ጠቃሚ አስተያየት ከልብ አመሰግናለሁ። ደህና ምሹ።
እግዚአብሔር
እሺ፣ እኛም እናመሰግናለን።
እኔም ሸዋዬ ለገሰና ተወያዮቹን በአድማጮቻችን ስም ከልብ አመሰግናለሁ። አድማጮቻችን ስርጭታችን አሁንም እንደቀጠለ ነው። ተከታዩ ደግሞ የመዝናኛ ዝግጅታችን ነው። አዲሱን የኢትዮጵያውያን ዓመት በአዳዲስ ስራዎች የተቀበለችውና በስራዎቿ ተወዳጅነትን ያተረፈችው ድምፃዊት ራሄል ጌቱ የዕለቱ የመዝናኛ ዝግጅታችን እንግዳ ናት። ከባልደረባችን ፀሐይ ጫኔ ጋር ቆይታ አድርገዋል። ተከታተሉት።
መዝናኛ።
በላይ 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 እቴሜቴ ሆዴ እቴሜቴ ገላ መሰለብኝ እንዴ ለፍቅሬ ማደላ።
ሙዚቃን የጀመረችው ቀደም ሲል የኛ ቆይቶም እንደኛ በሚለው የታዳጊ ሴቶች የሙዚቃ ቡድን ውስጥ በልጅነት እድሜዋ ነው። በግሏም ጥሎብኝ፣ የአገሬ ሰው፣ አልጓጓምን የመሳሰሉ ተወዳጅ ነጠላ ዜማዎችን ለአድማጭ አደርሳለች። በቅርቡ ደግሞ እቴሜቴ የሚል የሙዚቃ አልበም እንካችሁ ብላለች። ከአዲሱ የሙዚቃ ስራ ውስጥ በተለይ ኢትዮጵያ የሚለው የሙዚቃ ቪዲዮ በአጭር ጊዜ ውስጥ ከ4 ሚሊዮን በላይ ሰዎች የተመለከቱት እጅግ ተወዳጅ ዜማ ሆኗል። ሰላም ጤና ይስጥልን አድማጮቻችን፣ ድምፃዊት ራሄል ጌቱ የዛሬዋ የመዝናኛ ዝግጅት እንግዳችን ነች። አብራችሁን ቆዩ። ለቃለ መጠየቁ ፈቃደኛ በመሆንሽ በራሴና በዶቼ ቬለ ራዲዮ ስም ከልብ አመሰግናለሁ ራሄል።
እኔም እጅግ በጣም አመሰግናለሁ።
ያው ነጠላ ዜማዎችም ታወጪ ነበር። ለሙዚቃው አዲስ አይደለሽም፣ ግን ለአልበም አዲስ ነሽ እና ቴሜቴ አዲሱ አልበምሽ አቀባበሉ ምን ይመስላል?
ቴሜቴ አልበም ከወጣ አሁን እንግዲህ ወደ 3 ሳምንት አካባቢ ይሆናል። ያው እንዳልሽው የመጀመሪያ አልበሜ ነው። ስለዚህ ያው ማንም ሰው ስራውን በአግባቡ ይሰራል፣ በትክክል ይሰራል። ከዛ በኋላ እንግዲህ ሌላው ሁሉ ሰው ሀሳብ ነው የሚሆነው እና እውነት ለመናገር እጅግ በጣም ከጠበቅኩት በላይ ነው። አልበም ከባድ ነው። አንድ ዘፈን አይደለም፣ በጣም ብዙ ዘፈን ነው እና እነሱ ሁሉ ዘፈኖች ሰው ጋር ሲደርስ ሰው ሲወደው ማየት እጅግ በጣም ያስደስታል እና ከጠበቅኩት እጅግ በጣም ካሰብኩት በላይ ነው የሆነልኝ። እግዚአብሔር ይመስገን ደስተኛ ነኝ።
በአልበምሽ ላይ ወጣትም አንጋፋም የሙዚቃ ባለሙያዎች ተሳትፈውበታል። በዜማውም በግጥሙም በቅንብሩም እና እንደው ለውጤታማነቱ እሱ አስተዋጽኦ አድርጓል ትያለሽ?
ትክክለኛ ስራ ይሰራ፣ ትክክለኛ ሙዚቃ ይሰራ፣ ከየት እንደሚመጣ ታውቂው። ሙዚቃ ቅጽበታዊ ስሜት ነው፣ የሰከንድ ነገር ነው፣ feeling ነው፣ ስሜት ነው። ስለዚህ ያ ስሜት በመጣበት ሰዓት ሁሉ ሰው ጋር ይጋራል። ስለዚህ እኔ በጣም ለአዳዲስ ልጆች እድል በመስጠት አምናለሁ። እኔም በራሴ ገና ጀማሪ ነበርኩ፣ አውቀዋለሁ ሁሉን ነገር እና በጣም ደግሞ አቅም ያላቸው በጣም ጎበዝ ሙዚቀኞች አዳዲስ ልጆች አሉ። እውነት ለመናገር እንደው ለአዲስ ሰው ጊዜ እንስጥ የሚል ሳይሆን በአፍ ብቻ ሳይሆን በትክክልም ደግሞ የሚሰሩ ልጆች አሉ።
እና በብዛት እንደውም አዳዲሶቹ ልጆች ናቸው ለእኔ የሰሩልኝ። ከመጣሁበትም በራሴ ነጠላ ከመጣሁባቸውም ጊዜ ጀምሮ እስከ አልበሜ ድረስ ብዙን አዳዲስ ልጆች ነው የሰሩልኝ እና በእነሱ በጣም አምናለሁ። ከዛ ውጭ ደግሞ አንጋፋዎቹም ደግሞ ከኛ በእድሜም በ experience ም በስራ ልምድ በጣም ብዙ የሚበልጡን ሰዎች አሉ። እነሱንም አዳዲሶቹን ልጆች አቀላቅለን አሳትፌ ነው የሰራሁት። ሁለቱም ተሳትፈውበታል ሙዚቃ ላይ። እና አሁን ይሄኛውን አዳዲስ ልጆች ጋር ምንድን ነው ልዩነቱ? Energy ው አለ፣ ጊዜው አለ። የጊዜ መጣበብ ስለማይኖር ጊዜ ሰጥቶ focus ሆኖ መስራት ይቻላል እና በትክክል መስራት ይቻላል። እሱ ነው ልዩነቱ እንጂ የኔ አልበም ላይ ሁለቱም ተሳትፈውበታል። በጣም እጅግ በጣም ደስተኛ ነኝ ዛሬ ላይ ላለበት ሁኔታ የእነሱ አስተዋጽኦ አለበት።
ይሄ አልበም ሙዚቃዎቹ እያንዳንዳቸው የራሳቸው የሆነ ቀለም ያላቸው፣ የራሳቸው የሆነ መልእክት አላቸው እና እንደው እቴሜቴ የሚለው ከነዛ ውስጥ ለአልበም መጠሪያነት እንዴት ተመረጠ?
አልበሙ በጣም ብዙ እንዳልሽው ብዙ ሀሳቦች አሉት እና እነሱን ሁሉ ሀሳቦች ጠቅልሎ የሚይዝ ሀሳብ ይፈልጋል። እና እቴሜቴን የመረጥኩበት ምክንያት እቴሜቴ ሁሉ የሁላችንም ጅማሮ ነው፣ የሁላችንም የመጀመሪያችን ነው። እቴሜቴ ሳይል ያደገ የለም። ሀገርኛ ነው፣ ለጆሯችን አዲስ አይደለም እና ትልልቆቹ ብቲ፣ ከዛ ወጣቱ ብቲ፣ ከዛ ህጻናቱ ብቲ፣ ሁሉም generation ጋር እቴሜቴ የሚለው ቃል አዲስ አይደለም፣ ያውቀዋል። ሀገረኛ ኢትዮጵያዊነት አለው እና በሀሳብ ደረጃ አልበሙን ሁሉ ጠቅለል ያደርግልኛል ብዬ ስላሰብኩ እሱን መረጥኩ።
እንግዲህ ያው እቴሜቴን ስናነሳ መቼም ኢትዮጵያዊን ሳናነሳ ማለፍ ከባድ ነው። ተወዷል። Social media ዘመን ነው፣ ያው እያየን ነው ሁሉንም ነገር እና ከርቀትም ቢሆን በጣም የብዙ ሰው ስሜት የነካ፣ የሀገሪቱን አሁን ያለችበትን ወቅታዊ ሁኔታ የሚያሳይ ነው። እንዲያው አንቺ እንዳንድ ተመልካች የሙዚቃ ክሊፑን ስታዩ ምን ይሰማሻል?
ትክክለኛ ስሜቴ ነው ሙዚቃው ላይም ያለው፣ ቪዲዮ ላይም ያለው። ምናልባት ያ ትክክለኛ ስሜቴ ሊሆን ይችላል ሰው ጋር የተጋባው ካለንበት ጊዜ ወቅታዊ ሁኔታ፣ ሀገራችን ካለችበት ሁኔታ ጋር፣ ከብዙ ነገር ጋር ተያይዞ ያ ሙዚቃ ላይሰማው አይችልም ማንም ሰው። እኔ ትክክለኛ ስሜቴ ነው። በጣም ከሁሉ ነገር በላይ ሀገር ይቀድማል ብዬ አስባለሁ። ለማዘንም ለመደሰትም ለማልቀስም ራሱ ሀገር ያስፈልጋል የሚል አመለካከት አለኝ። ሁሉ ነገር የሚኖረው ሀገር ሲኖር ነው። ከሁሉ በፊትም ይቀድማል እና ለእኔ ሀገሬ ትቀድምብኛለች ከሁሉ ነገር። ሰላም ሆና ማየት እፈልጋለሁ። ህዝቦቿ በጣም ተሰባስበው ደስተኛ ሆነው የሆነ ጊዜ የነበረችው ኢትዮጵያ እንድትመለስ እፈልጋለሁ። ተስፋም አለኝ። ወደፊት ደግሞ በታናናሾቻችን በአዳዲስ ትውልዶች ደግሞ እጅግ በጣም ተስፋም አለኝ እና የኢትዮጵያ music video እሱ ሁሉ ነገር ስለተካተተበት ይመስለኛል። እንደ ተመልካችም ሳየው እውነት ለመናገር እኔም ራሴ እኩል ከሰው ጋር ቁጭ ብዬ እያለቀስኩ የማይበት ሁኔታ አለ አንዳንድ ጊዜ እና ይሰማል። እውነት ነው። ሀገሩን የሚወድ ሁሉ ሊወደው የሚችል ነው። ለእኔም የደረሰኝ feedback እጅግ በጣም ደስ ይላል። በጣም ለፍተንበት ስራ ነው። ስራው ሲሰራ ብዙ ብዙ እጅግ በጣም ሙያተኞች ተሳትፈውበታል። የእነሱ እጅ ስላለበት ነው እንደዚህም በትክክል የተሰራው እና ከግጥም፣ ዜማ፣ ቅንብር፣ music video ን direct ያደረገችው crew ሁሉ ነገር ተካቶ ነው ለዚህ የደረሰው እና እጅግ በጣም ደስተኛ ነኝ።
የተለያየ ሀሳብ የተለያየ አመለካከት ያለበት ሀገር ነው የኛ ሀገር እንደምታየውና አሉታዊ አስተያየት የደረሰሽ አለ ከኢትዮጵያ ሙዚቃ ቪዲዮ ጋር ተያይዞ?
ከኢትዮጵያ ሙዚቃ ጋር ተያይዞ ያው ኢትዮጵያዊነትን ነው የሚሰብከው፣ የሀገር ፍቅርን፣ አንድነትን፣ ሰላምን የሚመኝ ሙዚቃን የሰራ ነው። Of course ሁሉም ሰው ሊወደው አይችልም። ሁሉም ሰውም ደግሞ ሊጠላው አይችልም። በብዛት መልካም አስተያየት እንዳልኩሽ ሀገሩን የሚወዱ ሁሉ ወዶታል። በመልካም አስተያየት የሚያየው ሰው ማለት ነው እና በትክክል እኔ ጋር የደረሰ እውነት ለመናገር ይሄ ተቃውሞ የምለው ነገር የደረሰኝ ነገር የለም። እኔ ጋር በጣም ደስ በሚል ስሜት ነው ብዙዎች የወደዱትን ያሉትና ምንም እስካሁን ድረስ እኔ ጋር የደረሰ ነገር የለም። በጣም ደስ የሚል ነገር ነው።
እዚህ ቪዲዮ ላይ የትወና ችሎታ እንዳለሽ ተሰጥኦ እንዳለሽ የሚያሳይ ነው እና እንደ ትወና ሞክረሽ ታውቂያለሽ ወይ ደግሞ ተዋናይ የመሆንስ ፍላጎት አለ ውስጥሽ?
አይገርምሽም? እኔ ተዋናይ አይደለሁም። እውነት ለመናገር ከዚህ በፊትም ትወና ሞክሬ አላውቅም። ብዙ አስተያየቶች ደርሰውኛል። እውነት ነው እንደዛ አይነት። ያው እኔ ሙዚቃ ነፍሴ ያለው ሙዚቃ ላይ ነው። ብዙ ጊዜ ያለው ሙዚቃ ላይ ነው። እንግዲህ ከወደዱልኝና መምጣት አለብሽ ካሉኝ እንግዲህ ቆንጆ ስራ ከሆነ የማይቀር በጥሩ ስራ ለመምጣት ሞክራለሁ። እንግዲህ ያው ለዚህ ደግሞ ትልቁን አስተዋጽኦ የምትወስደው ቅድስት ይልማ ስለሆነች ከእሷ ጋር በፊልም እመጣለሁ ብዬ እንግዲህ ከእግዚአብሔር ጋር እስኪ እሞክራለሁ።
ከሀገር ጋር የተያያዘ ልጅ እያለሽ የአስራዎቹ እድሜ ይመስለኛል ስለ ኢትዮጵያ የሚል አንድ ሙዚቃም አለሽ እና የዛ ተከታይ ነው እዛ ውስጥሽ የነበረው ነው አሁን የወጣው?
እንዳልኩሽ ነው። እኔ ውስጤ ያለው ኢትዮጵያዊነት ነው፣ የማውቀው ኢትዮጵያዊነት ነው። ሀገሬ አሁን ያለችበትን ሁኔታ አይደለም የማየው። እኔ ከልጅነቴ ጀምሮ ሳድግ ኢትዮጵያዊነትን ብቻ የሚሰብክ ማህበረሰብ ውስጥ ነው የኖርኩት። እማውቀው እሱን ነው፣ እማውቀው የምሰብከውም እሱን ብቻ ነው። ሰው ደግሞ የሚያውቀውን የሚሰብከው የሚኖረው እና እኔ ኢትዮጵያን በጣም ነው የምወዳት፣ ሀገሬን እወዳታለሁ። ከልጅነቴ ጀምሮ አብሮኝ ያደገ ነገር ነው ማለት
ከባድ ነው ለአንድ ሙዚቀኛ።
እውነት ነው።
በአንድ ወቅት ትረፊ የሚለው ሙዚቃ በጣም ለእኔ ይቀርባል ስትይ ሰምቻለሁ በአንድ ቃለ መጠይቅና እስኪ ስለሱ አጫውቺኝ።
እንዳልሽው ነው። ልጅን ከልጅ እንደማታበላልጪው ሁሉ የዛ አይነት መንፈስ አለው እና እኔ ከአንዱን ከአንዱ ማበላለጥ እንትን የለኝም። እኩል ነው መወዳቸው። ሁሉንም ሙዚቃዎች አብረው የሚኖሩ ናቸው፣ የተለፋባቸው ስራዎች ናቸው። ሁሉንም ወዳቸዋለሁ እና በሀሳብ ደረጃ ሁሉም ሙዚቃ ደግሞ እኔ ነኝ ማለት አይደለም። ግን አንዳንድ ሙዚቃዎች ደግሞ ከራሴ ህይወት፣ ከራሴ አመለካከት፣ ከራሴ ሀሳብ ጋር የሚቀራረቡ ይኖራል። ከእነሱ ሙዚቃዎች አንዱ ደግሞ ትረፊ ነው እና በህይወት ውጣ ውረድ ውስጥ፣ ትግል ውስጥ፣ በሴትነት ውስጥ፣ እናትነት ከሙዚቃ ጋር እነዚህን ሁሉ ነገሮች በዚች ባለችኝ በአጭር እድሜ ባለችኝ ህይወት ካሳለፍኳቸው ነገሮች አንዱ እሱ ሙዚቃ በጣም ከኔ ጋር ይቀርባል፣ በጣም ይገልጽልኛል የሀሳቤን ብዬ ስላሰብኩ እንጂ ሁሉም ሙዚቃ እጅግ በጣም የምወደው ነው።
ቪዲዮ ክሊፕ እንግዲህ ኢትዮጵያ የሚለውን አሳይተሽና ሌሎቹንስ የምናይበት አጋጣሚ አለ? የተሰራ ነገር አለ?
አዎ የተሰሩ አሉ። እንግዲህ እቴሜቴ አሁን በቅርቡ ይወጣል። ከፊታችንም CD release ስለሚጠብቀን እሱ ወቅት አካባቢ እቴሜቴ music video አልቋል። እሱም ለህዝብ ይደርሳል። ከዛ ውጭ ደግሞ እያየን እንግዲህ እንደየአስፈላጊነቱ ምንሰራ ይሆናል። እንዳልኩሽ ነው፣ ከሁሉ ነገር በፊት ሀገር ይቀድማል። ሀገራችን ሰላም መሆን አለባት፣ ህዝቦቿ ሰላም መሆን አለባቸው። ሁሉ ነገር በፊታችን ተስፋ እንዳለ ይሰማኛል። ሀገሬን ሰላም እንድትሆንልኝ እፈልጋለሁ። ከዛ ውጭ እዚህ ለመድረሴ በጣም ብዙ ብዙ ሰዎች አሉ። ሰዓት ስለሌለን ያው ከሌላ አያልቅም እና ሁሉንም በእኔ ህይወት ውስጥ አሻራ ያላቸውን ሁሉ ሰዎች ነው እግዚአብሔር።